Sand coming through fast. Now this is it. It's going to be a last
Holder becomes the world champion.
Five, and then she came home in 31 seconds after that for a
የዓለም ሪከርድን በመሰባበር የምትታወቀው ድንቋ አትሌት ገንዘቤ ዲባባ ተሞሸረች። ደስታን የማያጣው ታላቁ የዲባባ ቤተሰብ ታላቅ ደስታ ወደ ቤቱ ገብቷል። ተወዳጇና በአትሌቲክሱ ዘርፍ ትልቅ ድልን የተቀናጀችው፣ ለቤተሰቧ ብቻ ሳይሆን ለኢትዮጵያ ኩራት የሆነችው ድንቋና ብርቋ አትሌታችን ገንዘቤ ዲባባ ተሞሸረች። ይህቺን ብርቅዬ አትሌት ያፈሰው ወጣትስ ማን ነው? ይህንንና ከዲባባ ቤተሰብ ጋር የተያያዙ የተለያዩ መረጃዎችን ለዛሬ ይዘንላችሁ መጥተናል። ተከታተሉ። ሰላም ጤና ይስጥልን የቻናላችን ተከታታዮች፣ ይህ ኢትዮ ፕላስ ነው። ወዳችሁና ፈቅዳችሁ ስለምታደምጡን እያመሰገንን ይህ ቻናል የተለያዩ አጓጊ፣ አዝናኝና አስተማሪ መረጃዎችን ይዘንላችሁ የምንቀርብበት ቻናላችን ነው። ለቻናላችን አዲስ የሆናችሁ የቻናላችን ተከታታዮች ቻናላችንን subscribe ማድረጋችሁንና የደውል ምልክቷን መጫናችሁን አትርሱ እያልን እኛ ወደ መረጃችን አቀናን። ተወዳጇ አትሌት ገንዘቤ ዲባባ ተሞሸረች። በዓለም አቀፍ ደረጃ ሪከርዶችን በመሰባበርና ፈጣን ሰዓትን በማስመዝገብ የሚታወቀው የዲባባ ቤተሰብ እንግዲህ አሁን ደግሞ ሌላ ደስታን ሊያበስረን ብቅ ብሏል። ከማህፀነ ለምለሙ የዲባባ ቤተሰብ የፈሩት ስድስት ልጆች ሲሆኑ አምስት ሴትና አንድ ወንድ ናቸው። ሶስቱ እንግዲህ ሁላችንም የምናውቃቸው፣ እኛ ብቻ ሳንሆን ዓለም የሚያውቃቸው ድንቅ አትሌቶች ናቸው። የዲባባ ቤተሰብ አክስታቸው የሆነችውን የደራርቱ ቱሉን ፈለግ በመከተል በዓለም አቀፍ ደረጃ የኢትዮጵያን ባንዲራ ማውለብለብ የቻለ ቤተሰብ ነው። የተወዳጇንና ኢትዮጵያን በረዥም ርቀት የወርቅ ሜዳሊያ እንድታገኝ የረዳቻትን የደራርቱ ቱሉን ፈለግ ተከትላ ለመጀመሪያ ጊዜ ብቅ ያለችው አትሌት እጅጋየሁ ዲባባ ነበረች። ሁላችንም እንደምናውቀው እጅጋየሁ ዲባባ በተለያዩ ዓለም አቀፍ የአትሌቲክስ ውድድሮች ላይ በመሳተፍ ለኢትዮጵያ በተለያየ ጊዜ ሜዳሊያዎችን ማስመዝገብ የቻለች እውቅና ድንቅ አትሌት ነች። ይህች አትሌት እንግዲህ ከተወዳጁ ድምፃዊ ቀመር የሱፍ ጋር ትዳር በመመስረት ልጆችን ማፍራት ችላለች። ሌላኛዋ እውቋና ብርቋ እንዲሁም ድንቋ አትሌታችን ደግሞ ጥሩነሽ ዲባባ ናት። ጥሩነሽ ዲባባ በ5,000ም በ10,000ም ለሀገሯ በተለያየ ጊዜ የወርቅ ሜዳሊያዎችን ማስገኘት የቻለች፣ የዓለም ሪከርድን መሰባበርም ጭምር የቻለች ድንቅ አትሌት ናት። ጥሩነሽም እንግዲህ በተለያዩ ጊዜ ለሀገሩ የተለያዩ ሜዳሊያዎችን እንዲሁም የተለያዩ የሰዓት ሪከርዶችን መስበር የቻለውን ስለሺ ስህንን በማግባት ልጆችን ማፍራት ችላለች። ሶስተኛዋና አዲሷ ሙሽራ አትሌት ደግሞ ገንዘቤ ዲባባ ናት። ገንዘቤ ዲባባም የእህቶቿን ፈለግ በመከተል የሀገሯን ባንዲራ ከፍ አድርጋ ማውለብለብ የቻለችና የተለያዩ ሜዳሊያዎችን ለሀገሯ ማስመዝገብ የቻለች እንዲሁም የተለያዩ ሪከርዶችን መሰባበር የቻለች ድንቅ አትሌት ናት። አራተኛዋ እህታቸው ደግሞ አና ዲባባ ስትባል በሂውስተን ግማሽ ማራቶን አራተኛ በመውጣት ታላቅ ተስፋ የተጣለባት አትሌት መሆኗን አስመስክራለች። አምስተኛዋ ሴት እህታቸው ደግሞ ሜላት ዲባባ ስትባል ሌላዋ ተጠባቂ አትሌት ናት። በተለይ ደግሞ በኪነ ጥበቡ ዘርፍ በቅርቡ ትልቅ ነገርን ይዛ እንደምትመጣ የምትጠበቅ ወጣት ናት። ለቻናላችን አዲስ የሆናችሁ የቻናላችን ተከታታዮች ቻናላችንን subscribe ማድረጋችሁንና የደውል ምልክቷን መጫናችሁን አትርሱ እያልን እኛ ወደ መረጃችን አቀናን። እነዚህ ድንቅ አትሌቶች እንግዲህ እንደ ቤተሰብ ለሀገራቸው ብዙ ሜዳሊያዎችን ማስገኘት የቻሉ የመጀመሪያዎቹ አትሌቶች ናቸው። በተወዳጁና በዓለም አቀፍ ዘንድ ብዙ ተመልካችን ባፈራው እንዲሁም አጓጊው በሆነው በኦሎምፒክ እነዚህ ቤተሰቦች እንደ ቤተሰብ ለሀገራቸው 9 ሜዳሊያን ማስገኘት ችለዋል። በዓለም አትሌቲክስ ሻምፒዮና ደግሞ አሁንም እንደ ቤተሰብ በጋራ 15 ሜዳሊያን ለሀገራቸው ኢትዮጵያ ማስመዝገብ ችለዋል። በግል እየሮጡ ያገኟቸው ሜዳሊያዎች ደግሞ ስፍር ቁጥር የላቸውም። ቅድም እንደነገርኳችሁ እነዚህ ቤተሰቦች በዓለም ፈጣን ሰዓትን በማስመዝገብ ሪከርድን መሰባበር የቻሉ ድንቅ አትሌቶች ናቸው። ከቤተሰቡ መሀል እንግዲህ ሶስተኛ ልጅ የሆነችው ገንዘቤ ዲባባ መሞሸሯን ማህበራዊ ድህረ ገጽ ላይ ባጋራችን ፎቶ አብስራናለች። የገንዘቤ ዲባባ እጮኛ ከዛሬ 6 ዓመት በፊት ዓለም የፍቅረኛሞች ቀን ብሎ በሚያከብረው፣ ለገንዘቤ ዲባባ ደግሞ የተወለደችበት ቀን በሆነው ዕለት ነበር የ diamond ቀለበት ያሰረላት። እናም ከ6 ዓመት በኋላ ውጥናቸው ሰምሮ ለትዳር በቅተዋል። አንዳንዶች ይህን ያህል ዓመት መቆየት ለምን አስፈለገ፣ 6 ዓመት እኮ ብዙ ነው ቢሉም እንግዲህ ትዳር የእግዚአብሔር ፍቃድ ነውና ከ6 ዓመት በኋላ ህልማቸው ሰምሮ ውጥናቸው ተሳክቶ ለጋብቻ በቅተዋል። እኛም እንደ ኢትዮ ፕላስ ቤተሰቡንም አትሌቷንም እንኳን ደስ አላችሁ ለማለት እንወዳለን። ትዳራችሁን የአብርሃምና የሳራ ያድርግላችሁ። ገንዘቤ ዲባባ እንግዲህ በሁኔታው የተሰማትን ስሜት በማህበራዊ ድረ ገጿ ላይ እንዲህ በማለት አጋርታለች። ለቻናላችን አዲስ የሆናችሁ የቻናላችን ተከታታዮች ቻናላችንን subscribe ማድረጋችሁንና የደውል ምልክቷን መጫናችሁን አትርሱ እያልን እኛ ወደ መረጃችን አቀናን። ዛሬ ከትላንትናው የተሻለች ቀን፣ ከነገ ደግሞ ተስፋ ነች። ሕይወታችንን በብዙ በረከቶች ስለሞላህልን እግዚአብሔር ሆይ ተመስገንልን። የሰጠህን ክብርና ድጋፍ ከምናስበው በላይ ነው። እንዲሁም ደግሞ ስለ ባለቤቷ ያላትን ፍቅር እንዲህ በማለት ነበር የገለጸችው። የሕይወቴ ዋነኛ ስጦታ የሆነውን ባለቤቴን አመሰግነዋለሁ። ላደረገልኝና ለእሱ ፍቅር ለማይለወጥ ድጋፉ ከልቤ አመሰግናለሁ። ሕይወቴን ከእሱ ጋር በመካፈሌ ዛሬም ከጎኑ በመቆሜ እጅግ በጣም እድለኛ ነኝ። ለትዳራችን በረከትን ከመለመን አልቆጠብም። አምላክ ሆይ ለመጪው ዘመናችን ያቀድከውን መልካም ነገር እንድትባርክልን ትዳራችንንም እንድትጠብቅልንና ሁልጊዜም አንተ እንድትመራን እንለምንሃለን በማለት ነው እንግዲህ ለፈጣሪዋ ያላትን ክብርና ለባሏ ያላትን ፍቅር የገለጸችው። የዚች ተወዳጅና ድንቅ አትሌት የጋብቻ ስነ ስርዓት እንግዲህ ቤተሰቧን ብቻ ሳይሆን መላውን የኢትዮጵያ ሕዝብ አስደስቶታል። ከ6 ዓመት የእጮኝነት በኋላ ፈጣሪ ፈቅዶ እነዚህ ጥንዶች ለጋብቻ በቅተዋል። እግዚአብሔር መጨረሻችሁን ያሳምረው፣ ትዳራችሁን ይባርከው ለማለት እንወዳለን። ለዛሬ የያዝነውን መረጃችንን ከወዲሁ አገባደድን። መልካም ጊዜ። ቸር ያሰማን ኢትዮጵያ።